بالله من الشيطان الرجيم. هل أتاك حديث موسى إذ ناداه ربه بالوادي المقدس طوى اذهب إلى فرعون إنه طغى فقل هل لك إلى أن تزكى وأهديك إلى ربك فتخشى فأراه الآية الكبرى فكذب وعصى ثم أدبر يسعى فحشر فنادى فقال أنا ربكم الأعلى فأخذه الله نكال الآخرة والأولى إن في ذلك لعبرة لمن يخشى.
الحمد لله وكفى والصلاة والسلام على عبده المصطفى وبعد። እነዚህ አንቀጾች አላህ ስብሓነሁ ወተዓላ እነዛ ከሃዲያን ከሞትም በኋላ አንቀሰቀስም ብለው ስለነዙት ሙገታ ካወሳ በኋላ ያስከተለበት ምክንያት ከነዚህ አንቀጾች በኋላ የሚተኩት ሌሎች አንቀጾች ጋራ ተያይዞ የሚታወቅ ነው። አላህ ስብሓነሁ ወተዓላ ባለፈው ሳምንት እንዳየነው ፈኢነማ ሂየ ዘጅረቱን ዋሂዳ ፈኢዛ ሁም ቢሳሂራ ካለ በኋላ ከሙሳ ታሪክ ጋር ተያያዥነት ያላቸው እነዚህን አንቀጾች ያወጋናል። ከነዚህ አንቀጾች በኋላ ደግሞ የሚከተለው ቁም ነገር አአንቱም አሸዱ ኸልቀን አም ሰማኡ በናሃ፣ ሁለቱን ስናዛምድ በመካከላቸው ግንኙነት እንዳለ እንረዳለን። ይህንን ከተረዳን ደግሞ እነዚህ ከሙሳ ታሪክ ጋር ተያያዥነት ያላቸው አንቀጾች በዚህ ቦታ ላይ የመግባታቸው ሚስጥር ሊገለጽልን ይችላል ማለት ነው። አላህ ስብሓነሁ ወተዓላ የሰውን ልጅ ደካማነት፣ ሰውን ደግሞ ከፈጠረው በኋላ ገድሎት እንደገና መቀስቀሱና ወደ ህይወት መመለሱ እጅግ ቀላል፣ ምንም አይነት የተለየ ዘዴና ብልሃት የማይጠይቅ ተራ ነገር መሆኑን አላህ ስብሓነሁ ወተዓላ ካወሳ በኋላ ከአፈጣጠር አንጻር የሰው ልጅ እንዲያው ከበድ ያለ አፈጣጠር ኖሮት ራሱን አልቆ መመልከቱ ነው እንጂ ጉዱ። አላህ ስብሓነሁ ወተዓላ ግን ጥያቄ ሲያቀርብ እናንተ ይበልጥ የከበደ አፈጣጠር አላችሁ ወይስ ሰማይ ይላል። ሌላም የቁርአን አንቀጽ ላይ في ሱረት ጋፊር ለኸልቁ السماوات والأرض أكبر من خلق الناس ولكن أكثر الناس لا يعلمون። ሰማያትና ምድርን መፍጠር ሰዎችን ከመፍጠር ይበልጥ ከባድ ነበር ቢሆን ማለት ነው። ይበልጥ ትልቅ ولكن أكثر الناس لا يعلمون፣ ነገር ግን አብዛኞቹ ሰዎች አያውቁም ይላል። ስለዚህ እነዚህ አንቀሰቀስም ብለው ይሞግቱ የነበሩ ሰዎች አፈጣጠራቸው መለስ ብለው ይመልከቱ። أأنتم أشد خلقا أم السماء። ግን በሁለቱ አባባሎች መካከል የሙሳ ታሪክ መግባቱ ምንድነው ሙናሰባው የሚል ጥያቄ ከተጠየቀ والعلم عند الله፣ አላህ ስብሓነሁ ወተዓላ እነዚህን ሰዎች ከነሱ በፊት በነበሩት ሰዎች ላይ የፈጸመውን ቅጣት እየጠቀሰ የማስጠንቀቂያ ቃላት እየሰነዘረባቸው ነው። አንቀሰቀስም ብላችኋል፣ የማታምኑ ከሆነ ይህንን በአላህ ዘንድ እጅግ ቀላል የሆነውን ነገር ሊሆን አይችልም ብላችሁ የምታስተባብሉ ከሆነ አላህ ዘንድ የተዘጋጀ ከባድ ቅጣት አለ። ልክ ከእናንተ በፊት የነበሩት አስተባባዮች እንደተቀጡት ሌሎች መቀጣጫ እንደሆኑት إن في ذلك لعبرة لمن يخشى እንደሚለው፣ ከዛ በፊት ባለው አንቀጽ ላይ ደግሞ فأخذه الله نكال الآخرة والأولى እንደሚለው በዚህ መልኩ ሌሎች መቀጣጫ እንደሆኑት እናንተም ሌሎች መቀጣጫ ከመሆናችሁ በፊት ለራሳችሁ እወቁ፣ ለነፍሳችሁ እዘኑ እንደማለት ነው። هل أتاك حديث موسى፣ የሙሳ ታሪክ ወይም ክስተት ወደ አንተ መጥቷል ወይ?
ቀጥታ ሲተረጎም መጥቶሃል ወይ ማለት ነው። ነገር ግን هل أتاك የሚለው አባባል ረሱል ላ ሰለም ስለዚህ ታሪክ ጥቅል በሆነ መልኩ ወይም በዝርዝሩ ይወቁም አይወቁ በአረብኛ የተለመደ አገላለጽ ነው። በውስጡ የሚጠቀሱ ቁም ነገሮች እንዳሉ ለመጠቆም ሲፈለግ ነው هل أتاك خبر كذا وكذا የሚባለው። ይህ አባባል በጥቅሉ ታሪክ ውስጥ የሚከሰቱ ነገሮች ከዚህ በፊት የተጠቀሱ ይሁኑ አይሁኑ የተለመደ ነው ብያችኋለሁ። ይሄ የተለመደ የሆነው ታዲያ هل የምትለዋ استفهام ስትመጣ ብቻ ነው እንጂ ሀምዛ ለምሳሌ ከመጣች من أدوات الاستفهام ነች። ይሄ አይነት መልእክትን አያስይዝም። آتاك ይሆናል። يعني أتاك ነበር ወይም آتاك ይሆናል። አላህ ግን ያለው هل أتاك حديث موسى። ሐዲስ ማለት ጥሬ ቋንቋዊ ትርጉሙን ስናስተውለው ወይም የቃሉን መሰረትና ስርወቅን ስናስተውል የምናገኘው መልእክት هل أتاك ማለት ሐዲስ ማለት አዲስ ነገር ነው። ሐደሰ ከዛ እስከተባለ አንድ ነገር ተከሰተ ማለት ነው። ከዚህ በፊት ያልተከሰተ ወይም እኛ ያላስተዋልነው አዲስ ክስተት ተገኘ እንደማለት ነው። ሐዲስ ማለት ደግሞ ልክ ሐዲስ እንደሚለው ነው፣ ክስተት እንደማለት ነው። ነገር ግን ይህ ክስተት ዜናው ወደ ሰዎች መሰራጨቱ የተለመደው ከመሆነ ጋራ አላህ Subhanahu Wa Ta'ala በዚህ በቁርአን አንቀጽ ላይ ሌሎችም የቁርአን አንቀጾች ላይ ሰዎችን በተለምዶ ክስተትን ብቻ ሳይሆን ዜናን ስለዚህ ጉዳይ የሚወራውን የማስተላለፍ ወሬ ሐዲስ ይሉታል። ንግግርን ሐዲስ ብለው ይሰይሙታል ማለት ነው። ለዚህ ነው አንዳንድ ዑለማዎች ይሄኛው ሐዲስ የተባለው አስሉ ሙዳፍ ኢለይሂ ነው። ሙዳፉ ስለሚታወቅ ስለተለመደም ተትቶ ነው እንጂ ኸበሩ ሐዲስ ሙሳ እንደማለት ነው። ለምን ሐዲስ የተባለው ክስተቱ ነው። ኸበሩ ሐዲስ ሙሳ እንደማለት ነው ይላል። የሙሳ ታሪክ ወደ አንተ መጥቷል ወይ ሲባል አላህ Subhanahu Wa Ta'ala ይሄን አይነት አባባሎችን በቁርአን ውስጥ ሲጠቅስ ቀጥሎ ከዚህ ጋር የተያያዙ ቁም ነገሮችን እንደሚያወሳ ይታወቃል። هل أتاك حديث موسى ካለ በኋላ በመቀጠል የሙሳን ታሪክ ጠቀስ እንደሚያደርግልን እንጠብቃለን። هل أتاك حديث الغاشية ካለ በኋላ وجوه يومئذ خاشعة ከዛ ጋር ተያያዥነት ያሉ ነገሮችን ይጠቅሳል። የሙሳ ታሪክ መጥቶልሃል ወይ ሲባል አንድ የምናነሳው ቁም ነገር አለ። በቁርአን ውስጥ ከተደጋገሙት ጥቅል በሆነ መልኩ ከተደጋገሙት ታሪኮች ሁሉ ይበልጥ ከፍተኛውን ቁጥር የተጎናጸፈው የሙሳ ታሪክ ነው። የሙሳ ታሪክ ተደጋግሟል ሲባል እዚህ ቦታ ላይ የተጠቀሰው ልክ እዚያ ጋር ከተጠቀሰው ጋር በተመሳሳይ መልኩ ተደጋግሟል ማለት አይደለም። እንዲያውም የተደጋገሙ የሚመስሉ አንቀጾችን እንኳን ስናስተውል እዚያ ቦታ ላይ ያላቸው አገባብና ሂደት ከዚያ ጋራ ወይም ከሌላኛው ጋራ ሲስተዋል አላህ Subhanahu Wa Ta'ala ይህንን ቁርአን ምንኛ ባማረ አሰካክና አከሻሸን እንዳወረደው መረዳት እንችላለን። ለዚህ ነው አንዳንድ ዑለማዎች ቁርአን ውስጥ ሙሉ የሆነ ድግግሞሽ በፍጹም የለም ይላሉ። ቃሉ የተደጋገመ ሊመስል ይችላል። እያንዳንዱ ቦታ ላይ ግን የሚሰጠው ትኩረት የሚሰመርበት መልእክት ሊለያይ ይችላል። እዚህ ቦታ ላይ ባጭሩ፣ እዚያ ቦታ ላይ ደግሞ በረዥሙ። ያም ሆኖ ደግሞ እዚህ ቦታ ላይ የተጠቀሰውና ያ ቦታ ላይ የተጠቀሰው ሙሉ ለሙሉ የተያያዘ አይደለም። እዚህ ቦታ ላይ ይህ ታሪክ ሲጠቀስ ሊወሰድ የሚፈለገው መልእክትና ትምህርት እዚያ ቦታ ላይ ሲጠቀስ ሊወሰድ ከሚፈለገው ትምህርት ጋር ላይገናኝ ይችላል። ምንም እንኳን የቁርአን መልእክቶች እርስ በርሳቸው የሚደጋገፉ ቢሆንም። هل أتاك حديث موسى የሙሳን ታሪክ አላህ Subhanahu Wa Ta'ala ሙሉ ለሙሉ ከመጀመሪያ እስከ መጨረሻው እዚህ ቦታ ላይ ሊጠቅስልን አይደለም። ለዚህ ነው إذ ناداه ربه بالوادي المقدس طوى ሲል ይሄኛው ከዚህ ጋር የተያያዘው አረፍተ ነገር በአጠቃላይ ሐዲሱ ሙሳ የሚለው በደል ነው፣ በደል اشتمال ይሉታል። ምክንያቱም አላህ Subhanahu Wa Ta'ala ሊያወሳልን የፈለገው የሙሳን ሙሉ ታሪክ ሳይሆን የተወሰኑ ከዚህ ሙሉ ታሪክ የተቀነጨቡ ቁም ነገሮችን ነው። إذ ناداه ربه ጌታው እሱን በጠራው ጊዜ ማለት ነው። إذ የምትለዋ ዘመንን ነው የምታመለክተው። በዚያ ጊዜ የተከሰቱት ክስተቶች ሁሉ እንደማለት ነው። إذ ناداه ربه ጌታው እሱን በጠራው ጊዜ ተጣሪው ማን ነው?
አላህ ስብሓነሁ ወተዓላ፣ ተጠሪው ደግሞ ሙሳ ዓለይሂ ሰላም። ይሄ በተለያዩ የቁርአን አንቀጾች የተረጋገጠ እውነታ ነው። አላህ ስብሓነሁ ወተዓላ ወናደይናሁ ሚን ጃኒብ ጡር አልአይመን ይላል። ለምሳሌ አጡር የተባለው ተራራ አጠገብ ጠራ ነው ይላል ሙሳን። አላህ ስብሓነሁ ወተዓላ ያ ሙሳ ብሎ ሙሳን አናግሯቸዋል። በትክክል ያለምንም አማካኝ አላህ ቀጥታ ሙሳን እንዳናገራቸው አህል ሱና ወልጀማዓ በአጠቃላይ ያጸደቁት እውነታ ነው። ቁርአንም ሐዲስም ይህንን እውነታ ይደጋግማል። ለዚህ ነው አላህ ምንም ጥርጥር በማይተው መልኩ ይህንን እውነታ ሲያስረዳ ምን ይላል? ወከለመ አላሁ ሙሳ ተክሊማ፣ አላህ ሙሳን ማናገርን አናገረው ይላል። አናጋሪው አላህ ነው። ሙሳን ደግሞ አላህ አናገራቸው። ያኒ አናገርኩት አንድን ሰው ስትል እንዲናገር አደረግኩት ማለት አይደለም። ይሄ አማርኛችን ምናልባት ጥበቱ ነው እንጂ አረብኛው ይሄንን መልእክት አያስይዝም ማለት ነው። አናገርኩት ስትል እንዲናገር አደረግኩት ማለት ሊሆን ይችላል አይደለም? እንደሱ ማለት አይደለም። ከሱ ጋር ተነጋገርኩኝ ማለት ነው። ሙሳ የጌታቸውን ንግግር ሰምተዋል ያለምንም ጥርጥር። ለዚህ ነው ከሊሙላህ የሚባሉት። የት ቦታ ነው የሰሙት? ምን ያህል ቀጥሎ ቢልዋዲ አልሙቀደስ፣ የጠራ የሆነው ሸለቆ ማለት ነው። በዚህ ቦታ ላይ ልክ ፊ እንደማለት ነው። ዘርፍያ ልታመለክት ትችላለች፣ ወይም ደግሞ የቦታን ሊጠቁም ይችላል። በዚህ ቦታ ላይ ሆነው አላህ ስብሓነሁ ወተዓላ አናገራቸው ማለት ነው። ቢልዋዲ አልሙቀደሲ ጡዋ፣ የጠራ ሸለቆ ሲባል ማዕነዊ በሆነ መልኩ ሊሆን ይችላል፣ ቁሳዊ በሆነ መልኩም ሊሆን ይችላል። ሁለቱም ሊፈለግበትም ይችላል። ማዕነዊ በሆነ መልኩ ሲባል አላህ ስብሓነሁ ወተዓላ ሙሳን በዚህ ቦታ ላይ ስላናገራቸው ለሳቸው ክብር እንደሆነ ሁሉ ለቦታውም ክብር ነው። ገብቷችኋል? ቦታው ራሱ የጠራ ነው ሲባል ናም አላህ ስብሓነሁ ወተዓላ ከፍጡራኑ ዘመንም ይሁን የሚታይም ይሁን የማይታይ ነገር ሰውም ፍጡርም ቦታም የፈለገውን ይመርጣል። በሆኑ ነገሮች ይለያቸዋል። ወረቡከ የኽልቁ ማ የሻኡ ወየኽታር ማ ካነ ለሁሙል ኺያር። አላህ ስብሓነሁ ወተዓላ የፈለገውን ይፈጥራል፣ የፈለገውንም ይመርጣል። ይህን ቦታ አላህ መርጦታል። ይህ ቦታ አሁን በምናስተውለው በአገሮች ጂኦግራፊ አቀማመጥ መሰረት በሚስርና በፊልስጢን መካከል ያለ ነው። ያኒ በግብጽና በፊልስጢን መካከል ያለ ቦታ ነው። ይህ ቦታ ከሱሪያም አይርቅም ብዙ። ሙሳ ይህንን የሰሙበት ቦታ ስሙ ጡዋ ይባላል። አብዛኛዎቹ የተፍሲር ሊቃውንት በመረጡት አቋም መሰረት። ስለዚህ ጡዋ የሚለው የቦታው ስም ነው ማለት ነው። አልዋድ አልሙቀደስ የተባለው ስሙ መጠሪያው ጡዋ ነው ማለት ነው። ብዙ ዑለማዎች ወይም አብዛኛዎቹ ቃሪዎች ጡዋ የሚለውን ሚን ገይሪ ተንዊን ነው ያነበቡት። ለዚህ ነው ስንቀጥል በእነሱ አነባበብ መሰረት ቢልዋዲ አልሙቀደስ ጡዋ ኢዝሀብ ኢላ ፊርዓውነ ኢነሁ ጠጋ። እኛ ሙስሐፍ ላይ በምናገኘው ቂራአህ ደግሞ ጡወን ቢተንዊን ማለት ነው። ሁለቱም ቦታ ማለት ሱረቱ ጣሃ ላይም ያለው እዚህም ቦታ ላይ ያለው። ይህ የሆነበት ክስተት ሙሳ ዓለይሂ ሰላም ወደ ተባረከው ሰው ሹዓይብ ነው ይባላል በአብዛኛዎቹ ሙፈሲሮች አባባል መሰረት ሄደው አንደኛውን ልጃቸውን አግብተው ከዛ በኋላ የተስማሙበትን 10 ዓመት ጨርሰው በሚመለሱበት ጊዜ መንገድ ላይ ያሉ ከሩቅ እሳት ታያቸው። አላህ Subhanahu Wa Ta'ala የፈለገውን ይሰራል። ከሩቅ እሳት በሚታያቸው ሰዓት ለቤተሰቦቻቸው ምን አሉ? ምናልባት እስቲ ወደዛ እሳት ልሂድና ወይ እሳት አገኛለሁ አሉ፣ ወይ ደግሞ የሆነ ሰው በዚህ በጨለማ አኒስ የሚሆነን ሰው አገኛለሁ አሉ።
እናንተ ግን እዚህ ተቀመጡ አላቸው። إذ قال لأهله امكثوا إني آنست نارا፣ እሳት ነገር ይታየኛል አላቸው። لعلي آتيكم منها بقبس أو جذوة من النار لعلكم تصطلون። قبس ማለት ከእሳት የሚወሰድ እንዴት ነው፣ እሳት ለኩስልኝ ተብሎ قبس ወስዳለሁ። ግልጽ አይደለም? ያኔ አሁን ለምሳሌ መብራት ጠፍቷል፣ ምንም ገጠር ውስጥ ቢሆን እስቲ እሳት ለኩስልኝ ቢሎ يقتبس نارا ማለት ነው። قبس ይባላል ይሄ የሚወስደው እሳት። ወይም ሌላ ቦታ ላይ ደግሞ لعلي آتيكم منها بقبس أو أجد على النار هدى፣ በእሳት ላይ የሆነ መመሪያ ነገር የሆነ አንድ ነገር ብቻ አገኛለሁ፣ እስቲ ለማንኛውም ልሂድ እናንተ እዚህ ጠብቁኝ አሏቸው ቤተሰቦቻቸው። ሊለኩሱት የሄዱት ዱንያዊ نار ነበር። ዱንያዊ ብርሃን ለማግኘት ፈልገው ነበር። لعلي آتيكم منها بقبس። አላህ سبحانه وتعالى ደግሞ ሌላ አይነት قبس ሰጣቸው፣ ሌላ አይነት ብርሃን አጎናጸፋቸው። እዛ በሄዱ ጊዜ አላህ سبحانه وتعالى ምን አላቸው? يا موسى إني أنا الله رب العالمين፣ እኔ የዓለማት ጌታ የሆንኩት አላህ ነኝ አላቸው። ቀጥታ አናገራቸው ያለምንም አማካይ። إنني أنا الله لا إله إلا أنا فاعبدني وأقم الصلاة لذكري إن الساعة آتية أكاد أخفيها لتجزى كل نفس بما تسعى إلى آخر الآيات። እኔ አላህ ነኝ፣ ከእኔ በቀር እውነተኛ አምላክ የሌለው ጌታ ነኝ ብሎ አላህ سبحانه وتعالى ቀጥታ አናገራቸው። ከዚያ በኋላ ወደ ፊርዓውን እንደሚልካቸው አሳወቃቸው። ልክ እዚህ ቦታ ላይ اذهب إلى فرعون إنه طغى እንደሚለው ወደ ፊርዓውን ሂድ አላቸው። اذهب إلى فرعون ለምን? ምክንያቱ ምንድነው? تعليሉ إنه طغى፣ እርሱ ድንበር አልፏል። ተራ ድንበር ማለፍንም አይደለም ያለፈው፣ ከሚገባው በላይ የሰውነትን ባህሪ እንኳን ካለመቀበል ደረጃ የደረሰ ድንበር ኃላፊነት ተስተውሎበታል። إنه طغى፣ طغى የሚለው ቃል ድንበር ማለፍን የሚጠቁም ነው። ወደዚያ ሂድ ብሎ ነገራቸው፣ ትእዛዝ አስተላለፈላቸው። ሙሳ ዓለይሂ ሰላም በሌሎች አንቀጾች ላይ እንደምናየው እኔ እነሱ ጋር መሄድ አልችልም ማለት ቀጥታ አላደርገውም ብለው የአመፅ ቃል አይደለም ያሰሙት። ግን ምን አሉ? አላህን ስብሓነሁ ወተዓላ ያው ሲጠይቁ እኔ ምን እፈራለሁ ከነሱ፣ ናም ነፍስ ገድያለሁ፣ ከዚህ በፊት ነፍስ አጥፍቻለሁ አሉ። በፊት ነብይ ሳይሆኑ በፊት እንደሚታወቀው ሙሳ ሁለት ሰዎች ሲጣሉ ሲያዩ አንዱን አንድ ምት ሲመቱት ድንገት ሞተባቸው። እናም ወአኻፉ አን የቅቱሉን፣ ያኒ እንዳይገድሉኝ ይፈራሉ አሉ። ስለዚህ እኔም ብቻ ሳይሆን ወአኺ ሃሩን ሁወ አፍሰሑ ሚኒ ሊሳና፣ ሃሩን ከኔ የበለጠ ምላሱ የተላቀቀ ማለት አንደበተ ርቱዕ ነው፣ ተናጋሪ ነው አሉ። አላህ ሱብሓነሁ ወተዓላ ፈቀደላቸውና ሙሳንም ሃሩንንም ታላቅ ወንድማቸውን ከሳቸው ጋር ነብይ አድርጎ ላከላቸው። እናም አላህ ሱብሓነሁ ወተዓላ እሳቸውን ቀጥታ ያለምንም አማካይ በዚህ ክስተት ላይ ነብይ አድርጎ ሾማቸውና ወደ ፊርዓውን ሲሄዱ እንደ ምልክት ከአላህ ዘንድ ለመላካቸው እንደ ተአምር የሚያሳዩትን አንድ ክስተት ጠቆማቸው። በእጅህ በቀኝ እጅህ የያዝካትን ጣል አላቸው። ወማ ቲልከ ቢየሚኒክ አላቸው في سورة طه يا موسى፣ ምንድነው በቀኝ እጅህ ያለው? ይሄ ማ عصاي قال عصاي قال هي عصاي أتوكأ عليها እደገፍባታለሁ፣ وأهش بها على غنمي በጎቼን ወይም ደግሞ ከብቶችን በግና ፍየል ማለት ነው አንዳንዴ አግድበታለሁ፣ ولي فيها مآرب أخرى ሌሎች ነገሮችን አደርግበታለሁ። እጃቸው ላይ በትር ነበር። قال ألقها يا موسى ጣላት እስቲ መሬት ላይ አላቸው ይህንን ብትር። فألقاها فإذا هي حية تسعى ሲጥሏት ጊዜ የምትንቀሳቀስ እውነተኛ ምን ሆነች? እባብ ወይም ትልቅ ዘንዶ ሆነች። ዘንዶ ሆነች ከተባለ ዘንዶ ሆኖ ታያቸው የሚለው ቃል ውድቅ መሆኑን ያሳያል። ዘንዶ ሆኖ ታያቸው አይደለም ያልኩ። እንደዛ ቢሆን ኖሮ ተአምር አይሆንም ነበር። ሸይኹል እስላም እንደሚለው የነቢያት ተአምር خارج عن جنس مقدور البشر ይላል። በጥቅሉ ሰዎች ሊችሉት ከሚችሉት ወይም ሊሰሩት ከሚችሉት የተለየ ተግባር ሁሉ የወጣ ነው። ጠንቋይ ወይ ደግሞ ጂኖች ወይ ሌሎች የሚያሳዩትን የተለየ ነገር ብታስተውል ግን ያለ ነገር በአየር ላይ ሲበር ተአምር ነው ብሎ ያሳያል። ግን في الحقيقة እንደዛ አይደለም። የነቢያት እንዲህ አይነት ተአምር የለም። በአየር ላይ የበረረ እኔ ተመልከቱኝ ነብይ ነኝ የሚል ነብይ አልነበር። ለምን? በአየር ላይ መብረር እኮ እንስሳዎችም ይችሉታል። ወፎች ይበራሉ አይደለም እንዴ? በአሁኑ ሰዓት አውሮፕላንም ይበራል። በውሃ ላይ የተንሳፈፈ እኔ ይሄንን እችላለሁ ተምይ ነኝ አይደለም። ያኒ ዋነኛ ተአምር አድርገው ለህዝቦቻቸው አያቀርቡትም። መርከብም ይሄዳል፣ አሳም በውሃ ውስጥ እንደፈለገ ይዋኛል። ግን አሁን ልብ በል፣ ምንድን ነው ያደረጉት? ሙሳ ሲጥሉት በአላህ ፈቃድ ምንድን ነው የሆነ? ይሄ በትር እባብ ሆኖ ታያቸው ሳይሆን في الحقيقة እባብ ሆነ። እንጨት ወደ እባብ ተቀየረ። ያውም ህይወት ያለው እንጨት አይደለም። ከተቆረጠ በኋላ አያድግም እንጨቱ አይደለም እንዴ? እንጨቱ ቢያድግ ራሱ የተቆረጠው እንጨት አንድ ተአምር ነበር አይደል? ላላ ይሄም አይደለም። የሞተው እንጨት ወደ ህያው እንጨት አይደለም፣ ወደ ሞተ እባብም አይደለም የተቀየረው፣ ወደ ህያው እንስሳነት እባብነት ተቀየረ። ራሱ እንጨቱ እባብ ሆነ ቀጥታ። ይሄ ተአምር ነው፣ አላህ ብቻ ሊያደርገው የሚችለው ነገር እንጂ መሰለ አይደለም። ግን ድግምተኞች ምንድን ነው የሚያደርጉት? በአይንህ ላይ ይመሳሰልብሃል ወይ ጂኖች በቦታው ይተኩና እባብ ሆነው ይታያሉ፣ አሊያም ደግሞ የሚሰራው ስራ አይንህ ላይ ይሆናል። ሰሐሩ አዕዩነ ናስ ወስተርሀቡሁም እንደሚል። ይህን ልዩነት ደግሞ ከማንም የበለጠ ሊያውቅ የሚችለው ማን ነው? አላህ Subhanahu Wa Ta'ala። ከሰዎች ሳሒሮች ራሳቸው ድግምት ምን እንደሆነ ያውቃሉ ደጋሚዎቹ። ለዚህ ነው በምታውቁት ታሪክ ላይ ሙሳ ይህንን ወርውረው እነሱ የጣሉትን ሁሉ ለቅሞ ሲበላ መጀመሪያ ያመነውና ስጁድ የወረደው ማን ነው? እነዚህ ደጋሚዎች ናቸው፣ ሳሒሮቹ። آمنا برب هارون وموسى። ይህን ምልክት አሳያቸው። እጅህን አላቸው በጎንህ አስገብተህ ስታወጣው ያበራል። ይህም አንድ ትልቅ መልእክት ነው። እጅ ራሱ ያበራል። طيب አላህ Subhanahu Wa Ta'ala በዚህ አንቀጽ ላይ እንደሚነግረን ሙሳን ወደ ፊርዓውን ላካቸው። ይሄ ፊርዓውን የትኛው ፊርዓውን ነው? በፊት ያሳደጋቸው ፊርዓውን ነው አይደለም እንዴ? እንዴት ነው ያሳደጋቸው ታውቃላችሁ አይደል? ሊገላቸው ነበር የሚፈልገው። አላህ ደግሞ አንድን ነገር ከፈለገ እንደሚያደርግ ተግባራዊ በሆነ መልኩ ለሁላችንም ሲያሳየን ፊርዓውን ከድሮ ጀምሮ ሙሳን ተጠንቅቆ ሙሳ እንዳይወለድ ይሄ ሰው መጥቶ ስልጣኔ እንዳይቀማኝ ብሎ ከመስጋቱ የተነሳ ወንድ ህፃን ልጅ ከበኑ እስራኤል ከተወለደ ሁሉም መገደል አለበት ብሎ ህግ ደንግጎ ነበር። ወንድ ከተወለደ ይገደል ነበር። እረ ሰዎች አለቁ፣ ማን ይረዳናል አሉት። በኑ እስራኤሎችን እንደ ባሪያ ወስደዋቸው ነበር በኑ ማነው ሚስሮች፣ ግብጾች። ስለዚህ ከተወሰነ ጊዜያት በኋላ በቃ አንድ አመት ይገደላል፣ አንድ አመት ይተዋል፣ አንድ አመት ይገደላል፣ እንደዚህ እያለ ይቀጥላላቸው። ሙሳን አላህ Subhanahu Wa Ta'ala በማይገደልበት አመት ቢያስወልዳቸው ኖሮ የተለመደ ነገር ይሆን ነበር። እንደዚያም አላደረገም አላህ Subhanahu Wa Ta'ala። ሰው በሚገደልበት አመት አስወለዳቸው። ይሄ አንድ ተአምር ነው። ከዚህ የበለጠ የሚደንቅ ደግሞ ሌላ ተአምር አለ። ወስዶ ፊርዓውን ቤት አሳደጋቸው። ሱብሃነ ረቢ። ያ የሚያውቁት ፊርዓውን ጋራ መልሶ ላካቸው። ኢነሁ ጠጋ፣ እሱ ድንበር ኃላፊ ነው። ታዲያ ለሱ ሄደህ የምትለው መልእክት ምንድን ነው? ምን አለ ቀጥሎ? ፈቁል ሀል ለከ ኢላ አን ተዘካ። ምን በለው? ሀል ለክ ኢላ አን ተዘካ፣ ወደ መጥራራት ፍላጎት አለህን እንደማለት ነው። ሀል ለከ የሚለው አገላለጽ በደንብ ካስተዋልን ሰዎችን ወደ መልካም የምንጠራበት አስተያየት አጠራር ነው ወይም አገላለጽ ነው። ምክንያቱም ሰዎች የሚጠቅማቸው ነገር አንተ ራስህ የምትጠቀምበት ነገር ነውና هل لك في أن تفعل كذا وكذا ለምሳሌ ይባላል። هل لك في شرف وعز ትለዋለህ። አንድን መልካም ስራ እንዲሰራ ልታነሳሳው ስትፈልግ ማለት ነው። ይህን የመሰለ መልካም ስራ ወይም ትልቅ ደረጃ ማግኘት ትፈልጋለህ ትለዋለህ። ምንነቱን ሳትገልጽለት በፊት ማለት ነው። ገብቷችኋል አይደለም? አንድን ሰው በሆነ ንግድ ዓለም ውስጥ አብሮህ እንዲሰራ ለመጋበዝ ከፈለክ በጣም የሚያተርፍ ንግድ ስራ ልንገርህ ትለዋለህ አይደለም? ከዛ አዎ ካለ በኋላ እንደዚህ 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 ብለህ ታብራራለታለህ።
هل لك ይህን የጥሪ ቃል አስተውል። إلى أن تزكى ወደምትጠራራበት ነገር፣ ነፍስህ ንጹህ ሆና የምትጠራራበት ነገር ወደሱ የሚለውን ቃል አስተውል። إلى የምትለዋ ወደ የሚለውን የምትተካ ነች አይደለም? ግን በተለምዶ የሚባለው هل لك في كذا ነው የሚባለው። هل لك في شرف وعز، هل لك في مال وفير። አሁን ግን في የምትለዋን ظርፍ አልተጠቀመም። ለምን ሲባል ብዙ ዑለማዎች እንደሚሉት هل لك في በማለት ፋንታ إلى አለ። ምን የሚጠቆም ስለሆነ ነው? يعني أن آتيك بإيش بهداية إلى ربك ሊሆን ይችላል። هل لك ሲባል እዚህ ላይም እንደገና هل أدلك إلى كذا أو على كذا እንደሚባለው ነው። ከመጠቆም ጋር ነው። أو هل لك أن أذهب بك إلى أن تزكى መንገዱን እመራሃለሁ የሚለውንም ቃል ሊጠቁም ስለሚችል ነው። ልብ በል። ከዚህ የምንገነዘበው መልእክተኞች መልእክት ማድረስ ብቻ ሳይሆን በዝርዝር ጉዳዮችን መልእክቱን እንዴት እንደምንፈጸው ያሳዩናል። ያኒ ልብ በል፣ መልእክተኞች ሲላኩ ይሄ እንዲህ ነው ብሎ በጥቅል መናገር ብቻ አይደለም። መንገዱን ይመራሉ ሲባል በአላህ ፈቃድ የጥቆማ ምራቻን ማለት ነው። እንዴት ነው የሚጠቁሙት? በዚህ መንገድ ሄደህ እዛ ትደርሳለህ የሚል ቃል ማስተላለፍ ብቻ ነው ወይስ በእያንዳንዷ እርምጃ እንዴት መሄድ እንዳለብህ አብሮ ይወስዱሃል? አብሮ ይወስዳሉ አይደለም እንዴ? አላህ ቁርአን ለዚህ ከሆነ ኢህዲነ ሲራጠል ሙስተቂም ቀጥተኛውን መንገድ ምራን ነው እንጂ አለ ወደ ቀጥተኛው አላለ ብሏል እንዴ? ኢህዲና ኢለ ሲራጠል ሙስተቂም ነው የሚለው እንዴ? ኢህዲነ ሲራጠል ሙስተቂም መንገዱ ሁሉ ምራቻ ያስፈልገዋል። በእያንዳንዱ እርምጃ እንዴት ልሄድ፣ አሁንስ ልቁም፣ ልጓዝ፣ ወደ ቀኝ ወደ ግራ ማወቅ አለብን። ኢላ አን ተዘካ። ይህንን የአማራ አገላለጽ ተመልከት። የፊርዓውን ጉዳይ እንዴት ነው? ጠጋዋ ነበር የተባለው። ስለዚህ ይህንን ትዕቢተኛ እብሪተኛ ሰው ልኩን አሳውቀው አይደለም አለ ያለው። ምንድን ነው ያለው? ኢላ አን ተዘካ። ሌላ ቦታ ላይ في ሱረት ጣሃ ምን አለ? ፈቁላ ለሁ ለማን ነው? ለሙሳና ለሃሩን ማለት ነው ሁለቱ። ፈቁላ ለሁ ቀውለን ለይነን ለዓለሁ የተዘከሩ አው የኽሻ። ለዘብተኛ ንግግር ተናገሩት፣ ይህንን ሰው ለዘብተኛ ንግግር ተናገሩት ይላል። ስለዚህ ለዘብተኛ ንግግር መናገር የአንድ ተጣሪ መለያ ሊሆን ይገባል። በተለይ ጅማሪ ላይ ናም አንዳንድ ሁኔታ ላይ ጠንከር ማለት አስፈላጊ ሊሆን ይችላል። ሊኩል መቃሚ መቃል፣ ሁሉም ቦታ የተለየ ንግግር ሊኖረው ይችላል። ነገር ግን መሰረቱ ምክንያት ከሌለ በስተቀር ለዘብተኝነት ነው። ስትመክር በለሰለሰ አንደበት ልትናገር ይገባል። ፈቁላ ለሁ ቀውለን ለይና። ለዚህ ነው አንዱ መካሪ አንድን ባለስልጣን እጅግ በጠነከሩ አስፈሪ ቃላት ሲያስፈራራውና ሲወቅሰው ሲያወግዘው ምን አለው? እስቲ ረጋ በል፣ ምንም ቢሆን አንተ ከሙሳና ከሃሩን አትሻልም፣ እኔ ምንም ቢሆን ከፊርዓውን ደግሞ አልብስም አለው። አንተ ከፊርዓውን ከነ ሙሳ የተሻልክ አይደለህም፣ እኔ ከፊርዓውን የባስኩኝ ደግሞ አይደለሁም። ስለዚህ አላህ ለእነሱ ምን ብሏቸዋል? ፈቁላ ለሁ ቀውለን ለይነን ብሏል። ለእኔስ ከሆነ ሚን ባብ አውላ ነው የሚሆነው ማለት ነው። ፈቁል ሀል ለከ ኢላ አን ተዘካ፣ አይ ኢለ ተዘኪ ማለት ነው። አን እዚህ ላይ መስተርያ ስለሆነች ራስን የምታጥራራበት ነገር አልጠቆምህም። አንድ ጥሩ ነገር ለምን አላሳይህም? هل أدلكم على تجارة ሲል አላህ Subhanahu Wa Ta'ala ለምሳሌ ምንነቱን አልጠቀስም። ከዛ በኋላ ሲያብራራልህ ውጤቱ ያማረ ይሆናል። ወአህዲየከ ኢላ ረቢከ ፈተኽሻ፣ ወደ ጌታህም አልመራህም ወይ? ያኒ እንደዚህ እንድመራህ አንተ ፈቃደኛ አይደለህም ወይ እንደማለት ነው። ወደ ጌታህ እንድመራህ፣ ወደ ጌታህ የሚለውን ቃል አስተውል። ኢለላህ አላለም። ለምን? ፊርዓውን ማለት አላህ ምናምን የሚባል ነገር የሚያውቅ አይደለም። ምን ይል ነበር? እንዲያውም ለሙሳ ምንድን ነው ያላቸው? ፈማ ባሉ القرون ፈመን ረቡኩማ ያ ሙሳ። ሌላ ቦታ ላይ ደግሞ ቃለ ወማ ረቡል ዓለሚን፣ ምንድን ነው የዓለማት ጌታ የምትለኝ ይላል። እንደዚህ የሚል ሰው ጭራሽ አላህ የሚል ቃል ቢነገረው ወይም በዚያም ቋንቋ አላህን የሚጠሩበት ስያሜ ቢነገረው ላይቀበል ይችላል።
ነገር ግን ኢላ ረቢክ ወደ ጌታ ወደ ፈጠረ ተንከባክቦ ወደዚህ ምድር ወደ አመጣ ጌታ አልመራህም። ወአህዲየከ ኢላ ረቢከ ፈተኽሻ፣ ከዚያም ትፈራለህ። ፈተኽሻ የሚለው ውጤት ሆነ ማለት ነው። ገብቷችኋል? ከምራቻ የሚፈለገው ነገር ምንድነው? ከሂዳያ የሚፈለገው ነገር ኸሽያ ሆነ ማለት ነው። ለምን ኸሽያ ሁለት ነገሮችን ያጠቃልላል። አንደኛ እውቀት፣ ሁለተኛ ደግሞ ፍራቻ። እውቀት የሌለው ፍራቻ ኸሽያ አይባልም፣ ተራ ኸውፍ ሊሆን ይችላል። ኸሽያ ግን ከእውቀት ጋር የተቆራኘ ፍራቻ ነው። በዚህ ምክንያት ልብ ውስጥ የሚጸርስ ፍራቻ ነው። አላህ ቁርአን ላይ ኢነማ የኽሻ አላህ ሚን ዒባዲሂ ዑለማ ይላል። ከባሮቹ አላህን የሚፈሩት ማን ናቸው? ዑለማዎች ናቸው፣ እውቀት ስላላቸው ማለት ነው። ስለዚህ አላህን ለመፍራት የሚያበቃ እውቀት ኸሽያ ነው። የእውቀት መጀመሪያ መጨረሻም እሱ ሊሆን ይገባል። ፍሬውም እሱ ነው። ስለዚህ ወአህዲየከ ኢላ ረቢከ ካለ በኋላ ፈተኽሻ ሲል ፈ እዚህ ቦታ ላይ ሰበብያ ልትሆን ትችላለች። በዚህ የተነሳ አላህን ትፈራለህ። አላህን ፈራ ማለት ደግሞ ትልቅ ደረጃ አገኘ፣ ተስተካከልክ ማለት ነው። ተዘኪ እና ኸሽያ ሁሌ አንድ ላይ የሚቆራኙ ነገሮች ናቸው፣ ወይም በብዛት ባለፈው እንደምታስታውሱት አላህ Subhanahu Wa Ta'ala ሱረቱ ዐበሳ ላይ ምንድን ነው ያለው? ወማ ዩድሪከ ለዐለሁ የዘካ አው የዘከሩ ፈተንፈዐሁ ዚክራ። ከዛ በኋላ ወረድ ብሎ ይላል ወአማ መን ጃአከ የስዓ ወሁወ የኽሻ። ተዘኪና ኸሽያ አንድ ላይ የሚቆራኙ ነገሮች ናቸው። አንዱ ሌላውን ይስባል ይጎትታል ማለት ነው። ወአህዲየከ ኢላ ረቢከ ፈተኽሻ፣ ወደ ጌታህ ልመራህና እንድትፈራ እንድትገሰጽ አትፈልግም ወይ ማለት ነው። ጠብዓን የሙሳ ታሪክ በተለያዩ የቁርአን አንቀጾች ላይ ትኩረት ስለተሰጠው ሌሎች የተናገሩት ንግግሮችንም አላህ በተለያዩ የቁርአን አንቀጾች ነግሮናል። ያ ብዙ ነው። ብዙ ንግግሮች በመካከላቸው እንደነበረ ለምሳሌ ሱረቱ ሹዓራ ላይ ብትመለከት የተመላለሱት ቃል በዝርዝር ተቀምጦ ይገኛል። ሱረቱ ጣሃ ላይ በተወሰነ መልኩ። ስለዚህ አላህ Subhanahu Wa Ta'ala እዚህ ቦታ ላይ አጠር ያለ ነገር ነው የሚጠቅስልን። ለምን እዚህ ቦታ ላይ ይሄ ታሪክ የገባበት ዋነኛ ምክንያት የሙሳና የፍርዓውንን ውይይት መናገር አይደለም። የሚፈለገው ትልቁ ነገር ምንድን ነው? ምን ይመስላችኋል? ቅድም የጠቀስኩት ነገር ነው። ትልቁ ነገር ኢነ ፊ ዛሊከ ለዒብረተን ሊመን የኽሻ እንደሚለው ልክ አሁን እዚህ ቦታ ላይ ኸሽያን እንደጠቀሰው ማለት ነው። እንድትፈራ ያደርግሃል። ይህንን ብቻ ብሎ አላበቁም። ሙሳ ዓለይሂ ሰላም አላህ የሰጣቸውን ተአምር አሳዩት እንዲያምን። ፈአራሁ አልአየተ አልኩብራ፣ እንደዛ ነው አይደለም? ቀጥሎ ፈአራሁ አልአየተ አልኩብራ ትልቁን ምልክት አሳዩት ይላል። አልአያ አልኩብራ፣ አልኩብራ የሚለው ተእኒት አክበር ነው፣ ትልቅ ይበልጥ ትልቅ የሆነው ማለት ነው። ምንድነው ይሄ ትልቁ አንቀጽ አፍዋን ትልቁ ምልክት ተአምር የሚል ጥያቄ ሊቀርብ ይችላል። አንዳንድ ዑለማዎች ሁለት ነገሮች ናቸው ሌላ ቦታ ላይ ስለተብራራ ማለት ነው። አላህ Subhanahu Wa Ta'ala የተለያዩ ቁርአን አንቀጾች ላይ ይሄን ጠቅሶናል። ሱረቱል አዕራፍ እንደዚሁም ሱረቱ ሹዓራ ላይ ፊርዓውን የተለያዩ ነገሮችን እየተናገረ ይዘህ የመጣው ነገር ውሸት ነው እያለ ሲያስተባብል በመካከላቸው የተመላለሱትን አላህ ሲጠቅስልን ሲነግረን መጨረሻ ላይ ምን ተባባሉ? ቃለ አወለው ጂእቱከ ቢሸይእን ሙቢን አሉት። ግልጽ በሆነ ነገር ይዤ ብመጣልህ ራሱ አላምንም ነው ወይ የምትለው አሉት። ቃለ ፈእቲ ቢሂ ኢን ኩንተ ሚነ ሳዲቂን፣ እስቲ እውነተኛ ከሆንክ አምጣ አለ። ተአምር የምትለው ነገር አምጣ። ልብ በል፣ ለማመን ዝግጁነት ቢኖረው ንግግሩ ራሱ ለዘብ ያለ ይል ነበር ይሆን ነበር። إن كنت እውነተኛ ከሆንክ እስቲ አምጣ አለ። فأت به إن كنت من الصادقين። ምን አደረጉ ሙሳ? فألقى عصاه فإذا هي ثعبان مبين ونزع يده فإذا هي بيضاء للناظرين። ሁለት ነገሮች አሳዩት። አንደኛ የቅድሙ የበትር ጉዳይ ሲወረወር ትልቅ ዘንዶ የሚሆን፣ ሁለተኛ እጁን ከቶ ሲያወጣ ምን ይሆናል? በይዳ ሊናዝሪን ያበራል፣ ብርሃናማ ይሆናል። ምን አሉ አጠገቡ የነበሩት? ቃለ ሊልመለኢ ሐውለሁ ኢነ ሃዛ ለሳሒሩ ሙቢን፣ ግልጽ የሆነ ድግምተኛ ነው። ልብ በል፣ ግልጽ ነገር ሲመልጣለት ምን ይል ነበር? ድግምተኛ ነው። ማመን ስላልፈለገ ድግምት ነው አለ። ይሄ ደግሞ አንድ የተለመደ አባባል ነው። መልእክተኛ መልእክት ይዞ ሲመጣላቸው ድግምት ነው ማለት የተለመደ አባባል ነው። አላህ ቁርአን ላይ አተዋሰው ቢሂ ተመካከሩበት ይላል። ልክ ተገናኝተው እንደዚህ በሉ የተባባሉ ይመስል መልእክተኛ በመጣ ቁጥር የሚደጋግሙት አሮጌ አባባል ነው። ፈአራሁ አልአየተ አልኩብራ ትልቁን ምልክት አሳየው። ነዓም ይሄ ብቻ አልነበረም። አላህ ሱብሓነሁ ወተዓላ ለሙሳ የሰጣቸው ተአምር ምን ነበር? ሌላ ቦታ ይላል ወለቀድ አተይና ሙሳ ቲስዐ አያቲን በይናት፣ 9 ምልክቶችን ሰጠነው ይላል። طيب ይህንን ምልክት ይህን ትልቅ እውነታ ሲያይ ምን አደረገ? ፈከዘበ ወዐሳ። ከዘበ አስተባበለ፣ ዐሳ እምቢ አለ። ከዘበ የሚባለው ሊልኸበር ነው፣ ዐሳ ደግሞ ሊልአምር ነው። የመልእክተኞች ብሎም የአላህ ሱብሓነሁ ወተዓላ ንግግር ከሸሪዓ ጋር የተያያዘው ሁለት አይነት ነው፣ ኸበርና አምር ነው። ከሁለቱ አይወጣም። ያኒ ነህ የሚባለው ፊ ማዕና አልአምር ነው፣ ልዩነት የለውም። ታሪክ ወይ ደግሞ እውነታ ሊሆን ይችላል፣ ወይም ስለ አላህ ስለ ራሱ የሚናገራቸው እውነታዎች ነው። ይህን መቀበል የግድ ነው፣ ኸበር ነው። ሁለተኛው ደግሞ ትዕዛዝ ነው፣ ስሩ አትስሩ የሚል ነገር ማለት ነው። ሁለቱንም ሊሰራ አልቻለም፣ በእምነትም ደረጃ በተግባርም ደረጃ። ፈከዘበ ከእምነት ጋር የተያያዘ ነው፣ ወዐሳ ከተግባር ጋር የተያያዘ ነው። ተቃራኒ ነበር የፊርዓውን መልስ። ይሄ ታዲያ ትልቅ የቀልብ ድርቀት ያስከትላል። መልእክተኞች እውነታን ይዘው በመጡ ቁጥር እሺ ብሎ ወዲያውኑ ያልተቀበለ ግለሰብ ልቡ እየደረቀ እየሞተ ይሄዳል። ከማ ቃል አላህ ዐዘ ወጀል ወኑቀልቡ አፍኢደተሁም ወአብሳረሁም ከማ ለም ዩእሚኑ ቢሂ አወለ መራ ወነዘሩሁም ፊ ጡግያንህም የዕመሁን። ልቦናቸውንና አይኖቻቸውን እንገለባብጠዋለን ይላል። ለምን መጀመሪያ እነሱ እንዳላመኑ ሁሉ እንደዛ ነው። መጀመሪያ ማመን ሲገባቸው አናምንም እያሉ ጊዜ ሲሰጡ በኋላ ልባቸው እየደረቀ ሄደ። ለዚህ አላህ ሱብሓነሁ ወተዓላ ቁርአን ላይ እስተጂቡ ሊላሂ ወሊረሱል ኢዛ ደዓኩም ሊማ ዩሕይኩም ወአዕለሙ አነ አላህ የሑሉ በይነል መርኢ ወቀልቢሂ። አላህ ሱብሓነሁ ወተዓላ በአንድ ሰውና በልቦናው መካከል ግርዶሽ ያደርጋል። ያ ከመሆኑ በፊት ቶሎ መልስ ስጡ ማለት ነው። እሱ ግን ይህንን ሲያይ ማመን ሲገባው ኩራት ያዘው። አላህ በተለይ የቁርአን ቁጥር ፈስተክበሩ እንደሚለው ፈከዘበ ወዐሳ። በዚህም አላበቃ። ኩፍር እኮ ልክ እንደ ኢማን ሊጨምርም ሊቀንስም ይችላል። ካፊር ከመሆን አልፎ አላምንም ብሎ ከማስተባበል አልፎ ምን አረገ? ثم أدبر يسعى። أدبر ማለት ጀርባውን ሰጥቶ ተንቀሳቀሰ እንደማለት ነው። أقبل ማለት ፊቱን ሰጥቶ ወደዚህ መጣ ማለት ነው። ጀርባውን ሰጠ ማለት ለሚነገረው እውነታ ጆሮውን ሊሰጥ አልፈለገም። ወደዚህ ስትዞረ አንድ ሰው እኮ ሲያናገረው ወደፊቱ ዞረ ስታዳምጠው ትኩረት እንደሰጠው ይሰማዋል። ጀርባህን ከሰጠውስ ሌላ መልእክት ነው አይደለም? ያንንም እየጠቆመን አላህ ሱብሓነሁ ወተዓላ የስዓ የሚለው ፊ መውዲዕ ሓል ሊሆን ይችላል፣ ፊ መሐል ነስብ ይሆናል ማለት ነው። በጥቅሉ የስዓ ትኩረት ተሰጥቶ የሚሰሩ ስራዎችን የሚጠቁም ቃል ነው። ሰዒ የሚለው ከዚህ በፊት እንዳልኳቸው ቀጥታ የእግር ሩጫ አይደለም የሚፈለግበት፣ መትጋት፣ መልፋት፣ ምን ለማድረግ ሰዎችን ከሙሳ ለማሸሽና ለማስፈንገጥ ማለት ነው። ثم أدبر يسعى ሩጫ ያዘ፣ የተለያዩ መንገዶችን መቀየስ ጀመረ፣ ማማከር ያዘ፣ እንዴት ላድርግ እያለ ማለት ነው። አንዴ ውሸት ይዋሻል፣ አንዴ ሰዎችን በፖለቲካዊ ፕሮፓጋንዳ ሊያሳምናቸው ይሞክራል። ምን እያለ ذروني أقتل موسى وليدع ربه إني أخاف أن يبدل دينكم أو أن يظهر في الأرض الفساد። ማን ነው ሙፍሲድ? ተመልከት እንግዲህ ألا إنهم هم المفسدون። ዲናችሁን እንዳይቀይርባችሁ ምን እንዳያደርጋችሁ በምድር ላይ ደግሞ ፈሳድ ብልሽት እንዳያበለመጣ እፈራለሁ። የሱ ትክክል ነገር ሆኖ ማለት የሱ ልማት ሆኖ ነው። እነዚሁም ደግሞ ሰዎችን ወደ ራሱ የሚስብበት ዋነኛ መሳሪያ አድርጎ ያስበው የገንዘብ ጉዳይ ነው። قالوا إن هذان لساحران يريدان أن يخرجاكم من أرضكم بسحرهما ويذهبا بطريقتكم المثلى። ተመልከት እንግዲህ ይህን የፖለቲካ ዘዴ። እነዚህ ሁለት ደጋሚዎች ምንድን ናቸው? ከምድራችሁ ሊያባሯችሁ ነው የሚፈልጉት፣ ከሀገራችሁ ሊያስወጧችሁ ነው። እነሱ የሀገር ጉዳይ አላነሱም እኮ አሁን ከሀገራችሁ ሊያስወጧችሁ እንደዚህ ሊያደርጓችሁ ነው ብለው ሙሳ ፊርዓውን ይሄ አይነት ወሬ መንዛት ያዘ ማለት ነው። ይህም አልበቃውም። ይዘህ የመጣኸው ድግምት ነው፣ እንዳንተ አይነት ድግምት እናሳያህለን ብለው ቀጠሮ መያያዝ ጀመረ። የፈለገውን ለማድረግ ጥረት አደረገ። በኋላ ግን አላህ ሱብሓነሁ ወተዓላ የሐቅ ባለቤቶችን የበላይ ያደረጋቸው። ፈከዘበ ወዐሳ ثم أدبر يسعى። ከዛስ ምን አደረገ? ፈሐሸረ ፈናዳ። ሐሸረ ማለት መላኩን ይጠቁማል፣ ሰዎችን መሰብሰቡን። መፍዑሉ እዚህ ቦታ ላይ አልተጠቀሰም። ሐሸረ ናሰ አላለም። በጥቅሉ ሐሸር ሰበሰበ ሲባል እሱ ራሱ እየወጣ ላይ ሰበሰብ ይችላል፣ ግን በእሱ ትእዛዝ የተፈጸመ ነገር ሁሉ እንደሱ ተግባር ይቆጠራል። ሐሸረ ሰዎችን አንድ ላይ መሰብሰብ፣ ወደ ራሱ አቋም ማሰባሰብን ይጠቁማል። ወደ ራሱ አቋም ማሰባሰብ ብቻ ሳይሆን በእርግጥም ሰበሰባቸው፣ ደጋሚዎችንም ሰበሰበ፣ ተመልካቾችንም ሰበሰበ። የሚገርመው እነሱ ሰብሳቢ መሆናቸው ነው። ቁርአን ላይ في سورة طه አላህ ሱብሓነሁ ወተዓላ ሁሉም ተአምሮን እንዲያሳይ የተቀጣጠሩበት ቀን ምን ነበር? قال موعدكم يوم الزينة وأن يحشر الناس ضحى። ይሄ የበዓላቸው ቀን ነበር ይባላል። ሁሉም የሚሰባሰቡበትና የሚወጡበት ቀን፣ ሰው ሁሉ ተሰባሰበ። ሰዎቹ ምናልባት እነዛ ደጋሚዎች ካሸነፉ እነሱን እንከተላለን ብለው ወጡ። ቁርአን ላይ እንደተጠቀሰ ወቅቱ ራሱ የዱሓ ወቅት ነው። ሁሉም ፍጥጥ ብሎ ማየት የሚችልበት ምንም ዑዝር ምክንያት ተቀባይነት ሊያገኝ የማይችልበት ወቅት። በዚህ መልኩ ፈሐሸረ ፈናዳ ሰዎችን ሰብስቦ ምን ይላቸዋል? ተጣራ። ፈርቅ በይነ ኒዳ ወኒዳ ኢዝ ናዳሁ ረቡሁ ተብሎ ነበር ቅድም። ፊርዓውንም ተጣራ። ምን አለ? ፈናዳ ተጣራ ማለት ነው። ምን እያለ? ፈቃለ ፈእዚህ ላይ ተፍሪዕ ነው የምታመለክተው። ፈቃለ አነ ረቡኩም አልአዕላ እኔ የእናንተ የበላይ ጌታችሁ ነኝ አለ። አምላካችሁ ነኝ አምልኩኝ አላለም። ሌላም ቦታ ብሏል። ነዓም ማ ዐሊምቱ ለኩም ሚን ኢላሂን ገይሪ ከኔ ውጭ ሌላ አምላክ አላውቅላችሁም ብሏል። ግን እዚህ ቦታ ለምንድን ነው ያለው? ጌታ ትልቁ ጌታችሁ ነኝ። ጌታ ማለት እኮ ፈጣሪ፣ ተንከባካቢ፣ አሳዳጊ ነው። እንዳልሆነ ከማን የበለጠ የሚያውቀው እሱ ነው፣ ወይም የመጀመሪያ አዋቂ እሱ ራሱ ነው። ነው አይደለም? እንዲያውም በቁርአን በሐዲስ ላይ ሳይሆን በዚህ ሰውዬ ታሪክ ላይ የሚጠቀሰው ነገር የተወሰነ እድሜ ከገፋ በኋላ በሆነ በዓል ላይ ተሰባስበው በቃ ካሁን ጀምረው እሱ ደረጃው ከፍ ስላለ ጌታ ተብሏል ብለው ነው የሰየሙትና የሾሙት። ልብ በል እንዳልሆነ ማንም ያውቃል። ለዚህ ነው አላህ ቁርአን ላይ ወጀሐዱ ቢሃ ወስተይቀነትሃ አንፉሱሁም አስተባበሉ፣ ግን ነፍሳቸው እርግጠኛ ነበረች ይላል። ውሸት እንደሆነ የነሱ አባባልና የሙሳ አባባል እውነት እንደሆነ። ፈቃለ አነ ረቡኩም አልአዕላ እኔ የበላይ ጌታችሁ ነኝ አለ። የበላይ ጌታችሁ ነኝ ፈጣሪያችሁ ነኝ አለ። ለዚህ ነው አላህ ሱብሓነሁ ወተዓላ ወማ ረቡል ዓለሚን ማን ነው የዓለም ጌታ እንደዚህ እያለ ያስተባብል ነበር። ውጤቱ ምን ሆነ? አላህ ዝርዝር ጉዳዮችን እዚህ ቦታ ላይ አልጠቀሰልንም። በዛ ቀን ተሰባስቦ የተደረገው ነገር አልተጠቀሰም። ያው እንደምታውቁት እነዚያ ገመድና በትር ሰብስበው ሲወረውሩ እባብ ሆኖ ታያቸው። ለሰዎች የሚንቀሳቀስ መስሎ ታያቸው። ተንቀሳቀሱ አልተባለም። የሚንቀሳቀስ መስሎ ታያቸው። እባብ ሆነም አልተባለም። እባብ ሆኖ ታያቸው ነው። አይን ላይ ነው የሰሩት። ሰሐሩ አዕዩነ ሙሳስ ቅድም ያልኳችሁ ነገር አለ። ተመሳስሎ አይደለም፣ እውነት ነው፣ ተአምር ነው። ስለዚህ ያን ነገር ሰብስባ በላች። በዚህ ጊዜ ይሄ ተአምር መሆኑን ማንም ከሚያውቀው እውቀት የበለጠ የሚያውቁት እነዚያ ደጋሚዎች ናቸው። ቀጥታ ስጁድ ወረዱ ለአላህ Subhanahu Wa Ta'ala። كما يقول ابن عباس كانوا في أول النهار سحرة وفي آخره شهداء بررة። የቀኑ መጀመሪያ ላይ ደጋሚዎች ነበሩ፣ መጨረሻው ላይ ደግሞ በአላህ መንገድ ላይ የተሰው ምን ሆኑ? በረራ ሆኑ ይላል። على كل حال ፊርዓውን በዚህ ጊዜ ዛታ ምን አለ? እነ ሙሳ አላህ ባዘዛቸው መሰረት እለፉ ተብለው ባህር ተሰንጥቆላቸው አለፉ። የትልቅ ርዕስ ነው፣ ትልቅ ተአምር ነው ባህር መሰንጠቁ እና እንደ ግድግዳ መቆም። ፈካነ ኩሉ فرق كالطود العظيم። ከዛስ አለፉ። ሌሎችን ደግሞ አላህ አሰመጣቸው ፊርዓውን። ለዚህ ነው ይህን ሲጠቁም አላህ سبحانه وتعالى فأخذه الله نكال الآخرة والأولى። አላህ سبحانه وتعالى ያዘው ፊርዓውንን። ምን አይነት አያያዝ? نكال الآخرة والأولى፣ የመጀመሪያዋን عفوا የመጨረሻዋን የመጀመሪያዋን መቀጣጫ አድርጎ ያዘው። የመጨረሻዋን የመጀመሪያዋን ምን ማለት ነው? ብዙ ተፍሲሮች አሉ። የተወሰኑት ምን አሉ? نكال الآخرة والأولى የመጀመሪያው ትውልድም القرون الأولى እንደሚለው فما بال القرون ራሱ የሚለው አባባል ላይ የመጀመሪያውም ትውልድ የመጨረሻውም ትውልድ ምን የሚሆንበት መቀጣጫ አድርጎ የሚያስበው ተአምር አደረገው ፊርዓውንን ራሱ ማለት ነው። አላህ Subhanahu Wa Ta'ala እንዲህ የጠገበውን እንዲህ በእብሪት ልቡ የተሞላውን ግለሰብ በዚህ መልኩ የሰዎች መቀጣጫ አድርገው እሱ ራሱ መቀጣቱ ብቻ አይደለም፣ ልብ በል፣ የሰዎችን መቀጣጫ ሆነ። ስለዚህ አልቁሩን ተብሎ ይፈሰራል ማለት ነው። መሕዙፍ የሆነው ሰዎች ዑለማዎች በዚህ ርዕስ ላይ የተከላለፉበት የተለያየ አመለካከት ያስተናገዱበት ምክንያት ፈአኸዘሁ ላሁ ነካል አልአኺረቲ ወልኡላ የሚለው መሕዙፍ የሆነ ነገር ወስፍ የሚያደርግ ነው። ሲፋ ሊመሕዙፍ ነው። አልአኺራ ወልኡላ። የተወሰኑት ደግሞ ለዱንያም ለአኺራም አሉት። ትክክለኛ አልአኺራ ማለት አኺራ ነው፣ ዱንያ ዱንያ ነው። ያኒ ኡላ የተባለው ዱንያ ነው። ሌላ ቦታ ላይ አላህ Subhanahu Wa Ta'ala ወለአኺረቱ ኸይሩን ለከ ሚነል ኡላ እንደሚለው ማለት ነው። ምን ማለት ነው? አኺራ ላይ መቀጣጫ ያደረገው ሲባል በአኺራ ህይወት ላይ ይሄ ሰው አኺራ ላይ ላሉት የእሳት ወይ የጀነት ሰዎች ትምህርት ይሆናል እንዴ? መቀጣጫነት የትምህርት ጉዳይ አለቀ እኮ ዱንያ ላይ አይደለም እንዴ? ያኔ ስራ አይጠቅምም። ስራ ዱንያ ላይ ነበር የሚጠቅመው። ስለዚህ ምን ማለት ነው ከተባለ ምንድነው መልሱ? በአኺራ ላይ አላህ እሱ ላይ የፈጸመው ቅጣት ለዱንያ ሰዎች ትምህርት ሆነ ማለት ነው። አላህ Subhanahu Wa Ta'ala በአኺራ ላይ አሁን ማለት ነው ያኔ በርዘኽ ህይወት ገብቷል፣ የአኺራ ህይወት ጀምሯል። የነ ፊርዓውን በዚህ ሁኔታ ላይ አሁን ራሱ የሚፈጸምባቸውን ቅጣት አላህ ስለነገረን ለኛ በህይወት ላለነው ከኛ በፊት ለነበሩት ትውልዶች መቀጣጫ ሆነ ማለት ነው። አላህ ቁርአን ላይ ያለ ለምሳሌ አናሩ ዩዕረዱነ ዐለይሃ ጉዱወ ወዐሽያ፣ ጠዋትና ማታ እሳት ላይ ይጣላሉ ይላል የፊርዓውን ቤተሰቦች ማለት ነው። ይሄን ብቻ አይደለም፣ መጨረሻ ላይ ወየውመ ተቁሙ ሰዓቱ አድኺሉ አለ ፊርዓውነ አሸደ አልዓዛብ፣ ሰዓቲቱ በምትቆምበት ጊዜ የፊርዓውን ቤተሰቦችን፣ ፊርዓውን ቤተሰቦች ሲባል ፊርዓውን የበለጠ እዚህ ቦታ ላይ ገቢ ነው፣ ይበልጥ ከባድ የሆነው ቅሳት ውስጥ ጣሏቸው ይባላል ይሳል። ስለዚህ ፈአኸዘ አላሁ ነካል አኺረት የአኺራው ሲባል አኺራ ላይ ሰዎች ትምህርት ይወስዱበታል ለማለት አይደለም። አኺራ ላይ በዚህ ሰው ላይ የተፈጸመው ቅጣት ለዱንያ ሰዎች ትምህርት ሆነ ማለት ነው። ወልኡላ የሚለውስ በዱንያም ላይ ቅጣት ፈጽሞበታል ማለት ነው። የዱንያ ላይ የተፈጸመበት ቅጣት ምንድነው? በባህር ውስጥ በዛ መልኩ ተዋርዶ መሞቱ ማለት ነው። አንዳንድ ዑለማዎች ከማሩ ያኒ ኢብን አባስ من طريق عطية العوفي وغيره الآخرة والأولى ማለት ሁለት ንግግሮች ናቸው። الكلمة الآخرة والكلمة الأولى ማለት ነው። የመጀመሪያዋ ንግግር አሉ ما علمت لكم من إله غيري ከኔ ውጭ ሌላ አምላክ አላውቅላችሁም የሚልበት ንግግር ነው። የመጨረሻውስ የመጨረሻው ምንድነው? أنا ربكم الأعلى የሚለው ነው። ለዚህ ነው ይሄንን ልክ እንዳለ ከጠቀሰ በኋላ አላህ Subhanahu Wa Ta'ala ፈ የምትለዋን ፊደል አስከትሎ አለ فأخذه الله فقال أنا ربكم الأعلى فأخذه الله አለ። ይሄ ከኢብን አባስ የተወራው ነው። على كل حال ይበልጥ ጠንካራ ሊባሉ የሚችሉት አባባሎቹ ቅድም የጠቀስኩላችሁ ሁለት አባባሎች ናቸው። ነገር ግን እነሱን ይበልጥ ለማብራራት አንድ መጥቀስ የምንፈልገው እውነት አለ። አላህ Subhanahu Wa Ta'ala የፊርዓውንን አሟሟት ሲገልጽ የሚጠቁመው እውነት አለ። ምንድነው? ምን ይላል? ለምሳሌ في سورة يونس حتى إذا أدركه الغرق قال آمنت أنه لا إله إلا الذي آمنت به بنو إسرائيل وأنا من المسلمين آلآن وقد عصيت قبل وكنت من المفسدين። ልክ መስመጡን ሲያረጋግጥ ሁሉ ነገር እውነት መሆኑን ሲታየው ያንን ተአምር ልብ በል እንግዲህ ውሃው እንደዚህ ቆሟል። የተለመደ ነገር ነው። እንደ ግድግዳ በዚህና በዚህ መቆሙ የተለመደ ነው እንዴ? የተለመደ አይደለም። ይህንን ተአምር እያየ እንኳን ወደ ኋላ መለስ አላለም። እነ ሙሳ ሲያልፉ ይህንን ተአምር አላህ ሰርቶላቸው ሲያልፉ እሱ ተከትሎ ገባ፣ ከድርቅና የተነሳ ማለት ነው። እያየ አይኑ እያየ ማለት ነው። ከዛ አላህ Subhanahu Wa Ta'ala እዛው አዳፍኖ ገደላቸው ሁሉም። ላ ኢላሃ ኢለ ለዚ አመነት ቢሂ በኑ እስራኤል ባመነችበት ጌታ አምኛለሁ አለ። ግልጽ አይደለም? በአላህ አምኛለሁ እንኳን አለ። እነሱ ባመኑበት ጌታ አምኛለሁ። ልብ በል። አሁን ነው ወይ አላህ Subhanahu Wa Ta'ala አልተቀበለው። ይሄንን አስመልክቶ አላህ Subhanahu Wa Ta'ala ምን ያለው ነገር አለ?
የመጨረሻ መልእክቴ ነው። ፈልየውመ ቅድም ባልኳቸው አንቀጽ ቀጥሎ ያለ ማለት ነው። ፈልየውመ ኑነጂከ ቢበደኒክ ሊተኩነ ሊመን ኸልፈከ አያ ወኢነ ከሲራን ሚነ ናሲ ዐን አያቲና ለጋፊሉን። ዛሬ ከነ ሰውነትህ እንዳለ እናወጣሃለን አለው አላህ ሱብሓነሁ ወተዓላ። ባህር ውስጥ የሰመጡት ሰመጡና ቀሩ። የእሱን ሰውነት ግን ባህር ተፍቶ እንዲያወጣው አደረገ። ይሄ ብቸኛ ተአምር አይደለም፣ ሌላም አለ። ሊተኩነ ሊመን ኸልፈከ አያ፣ ካንተ በኋላ ለሚመጡት ሰዎች ተአምር እንድትሆን አለ አላህ ሱብሓነሁ ወተዓላ። ተአምር አደረገው። ለምን? ምናልባት ይሄ ታሪክ 3000 ዓመት ሊሆነው ይችላል በግምት። ነገር ግን የፊርዓውን ሰውነት እስካሁን ድረስ አለ ይባላል። እስካሁን ድረስ ግብጽ ካይሮ በሚገኘው ሚውዚየም ወይም ቤተ ምንድነው የሚባለው ሚውዚየም፣ ቤተ መዘክር ነው፣ እዛ ውስጥ አለ ይባላል። ፎቶግራፉን በኢንተርኔት ወይም በኢንተርኔት ገጽ ድረ ገጽ ላይ ማየት ትችላላችሁ። ግልጽ አይደለም? እስካሁን ድረስ ተገኝቷል ይባላል። እንዲያውም በዚህ ጉዳይ ላይ የሚነሱ ብዙ ታሪኮች አሉ። ይሄኛው ይላሉ በድሮ ጊዜ ራምሰስ the second ብለው የሚጠሩት አንድ ንጉስ ነበር። ሁለተኛው ራምሰስ የሚሉት ማለት ነው። እሱ ነው ፊርዓውን የተባለው። على كل حال ፊርዓውን ማለት የዚህ ሰው ስያሜው ነው ወይስ ደግሞ በአጠቃላይ የግብጽ ንጉሶች የማዕረግ ስም ነው? ይሄ ኺላፍ ያለው ርዕስ ነው። ይሄንን አስመልክቶ አላህ Subhanahu Wa Ta'ala ፊርዓውንን በዚህ መልኩ እንዳሰመጠውና ህይወቱን አሳጥቶ ሰውነቱን አስቀረው። እንግዲህ አጥንቱ እንኳን ሊቀር አይችልም ነበር፣ ግን አሁን ያለው ያልኳችሁ ከነስጋው ነው። ያኔ ቆዳው ምናምን የሚታየው በጣም ከስቶ ጥቁር ሆኗል፣ ተቀይሯል። ጸጉሩ ራሱ ግን አለ፣ ሌላው ቀርቶ ይታያል። እንዲህ ድርቅ ብሎ ነው እና እንዳይበላሽ እነሱ ተንከባክበው ይሰሩ የድሮ ቅርስ ነው እያሉ ማለት ነው። ይሄ የተገኘው ይላሉ በእነሱ በኢሮፓያን አቆጣጠር መሰረት በ1898 አካባቢ ነው፣ በቀይ ባህር ውስጥ ጀበሌን የተባለ ቦታ ላይ ተገኝቶ። ከዛ ደግሞ በሆኑ አመታት ፈረንሳይ ውስጥ አንድ ታዋቂ የሆነ ፕሮፌሰር በሚመራው የጥናት ቡድን እስቲ ይሄ ነገር ይጣራ ተብለው ወደ ፈረንሳይ ተወስዶ ወደ ሌሎችም ቦታዎች ይወስዱታል፣ አሜሪካ ምናምን ይወስዱ ያዞሩታል። ሲያጣሩ በተለያዩ ጥናቶች በተለያዩ አዳዲስ መሳሪያዎች በመጠቀም ይሄ ሰው የሞተው ሞት ምን ሆኖ ነው፣ ሰምጦ ነው የሚለውን አረጋገጥኩኝ አለ። ይሄንን ለመናገር ሰዎችን መሰብሰብ አለብኝ ሲል ጊዜ ና ቀስ በል፣ ይሄንን ለመናገር አትቸኩል፣ ይሄ ቁርአን ላይ ተጠቅሷል ሲሉ ሰምተናል ሙስሊሞች አሉት። አይ ይሄማ ሊሆን አይችልም፣ እንዴት ሊሆን ይችላል? እኔ አሁን ያገኘሁትን ነገር አለ። አይ ቁርአን ላይ ተጠቅሷል ይባላል። እሺ ቁርአን ላይ ተጠቅሷል ትላላችሁ? አዎን አሉት። እሺ እኔ እኮ አሁን እስካሁን ድረስ በህይወት እንዳለ ይኸው አግኝተነዋል ምናምን አላቸው። ይሄንንም እናውቃለን አሉት። ከየት አወቃችሁ? ቁርአን ላይ فاليوم ننجيك ببدنك لتكون لمن خلفك آية። አይደንቅም? ይሄ ምልክት ነው። ስለዚህ እስካሁን ድረስ ያለው እሱ ነው ይባላል። على كل حال الله أعلم። እሱኛ ይሁን ሌሎች እንደሱ አይነት የተገኙ አሉ፣ እነሱ ይሁኑ ብቻ አላህ Subhanahu Wa Ta'ala ለወደፊት ሰዎች ምን ሊያደርገው ነው? ለዚህ ነው ቀጥሎ إن في ذلك لعبرة፣ በዚህ ነገር ውስጥ በተጠቀሰው ክስተት ሁሉ ምን አለ? ዒብራ ቁም ነገር አለ። ለማን ነው ግን? لمن يخشى፣ ለሚፈራ ነው። ለማይፈራ ግን ምንም ቁም ነገር ሊያገኝ አይችልም። ለዚህ ነው በዚህ መልኩ ቁረይሾችን የሚያስታውሳቸው። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያደርገን። ሰዓት ስላላየው ያው ወጥቷል እንግዲህ።
الله أكبر الله